የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ብኑ አብዱል ወሃብ አስተምሮት ነው። መጅሊሳችን በመጅሊሱ ላይ አይኤስ አይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው።
እኔ የምለው ይመር ኮምቦልቻ እኛ ሳንሰማ ናይጄሪያዊ ሆነ ወይስ ኢራቃዊ ሆነ? በናይጄሪያ ስለሚገኝ ቦኮ ሀራም ስለተባለ አማጺ፣ በኢራቅ ስለሚገኝ አይኤስ ስለተባለ አማጺ፣ በሶማሊያ ስለሚገኝ አልሸባብ ስለተባለ አማጺ ማውራት ከኛ ከኢትዮጵያውያን ሙስሊሞች ጋር ምን ያገናኘዋል? ሐምሌ ወር ላይ የሚደረገው የመጅሊስ ምርጫ የኢትዮጵያውያን ሙስሊሞች ምርጫ እንጂ የናይጄሪያውያን ሙስሊሞች ምርጫ አይደለም። የሶማሊያውያን ሙስሊሞች ምርጫ አይደለም። የኢራቃውያን ሙስሊሞች ምርጫ አይደለም። ሲቀጥልም በእነዚህ ሀገራት ያሉ አማጽያን የተመሰረቱት ምናልባትም በሞሳድና በሲአይኤ እንደሆነ ይነገርላቸዋል። የፈረንጆቹ 2024 ከማለቁ በፊት የናይጄሪያ ፖሊስ በናይጄሪያ የሚገኙ ፕሮቴስታንት ፓስተሮች ለቦኮ ሀራም የተለያየ የጦር መሳሪያ እርዳታ ሲያደርጉ እጅ ከፍንጅ ተይዘዋል። So ቦኮ ሀራም ምናልባትም የፕሮቴስታንት አማጺ ሊሆን ይችላል። ልክ ኢትዮጵያ ውስጥ ኦነግ የሙስሊሞች ነው፣ የኦሮሞ ሙስሊሞች ነው እየተባለ ሙስሊሙን አንገት ሲያስደፉ ኖረው ልክ ፕሮቴስታንቶች ማለትም ብልጽግናዎች አሸንፈው ወደ ስልጣን ሲመጡ ኦነግን የመሰረተው ፕሮቴስታንት የጌታ ሰዎች ናቸው፣ ጴንጤዎች ናቸው ብለው ወጡ። So ቦኮ ሀራም በፕሮቴስታንቶች እጅ ያለ ነው። ያኔ I think እነሱ የመሰረቱት ወይም ሲአይኤ እና ሞሳድ የመሰረተው ማን እንደሆነ አይታወቅም። እንደውም ባራክ ኦባማና ሂላሪ ክሊንተን አልሸባብ ወይም አይኤስ የሚባሉ ቡድኖችን እንደሚረዱ እነሱ እንደመሰረቷቸው ዶናልድ ትራምፕ የምርጫው ጊዜ ሲያጋልጥ ነበረ። እነዚህ ማን እንደመሰረታቸው የማይታወቁ ሙስሊሙ ማህበረሰብ እውቅና ያልሰጣቸውን አማጺዎች ለራስ ጥቅም ማምጣት በጣም ነው የሚያሳፍረው። ይመር ኮምቦልቻ በቃ ሳስበው ሞት አለብኝ የማይል ሰው፣ እኔ ሙስሊም ነኝ ብሎ የሚያስብ ሰው ራሱ አይመስለኝም። ነገ ጧት ሞታለሁ፣ አላህ ፊት እቀርባለሁ የማይል፣ ሙስሊሙ ማህበረሰብ የሚሳደብ፣ አይሁዶች የሚል፣ ገዳዮች የሚል የመጨረሻ መሀይምነት የወረሰው ሰው ቢኖር ይመር ኮምቦልቻ ነው። ይመር ኮምቦልቻ ይሄ ሁሉ ስግብግበኝነት ለመጅልስ ስልጣን ነው። መጅልስ ስልጣን ላይ ይሄን ያህል ዓመት ስትኖሩ የኦርቶዶክስ አሽከር ሆናችሁ ኖራችሁ እንጂ ለኢትዮጵያ ሙስሊም ምን ጠቅማችኋል? መጅልሱ በመቶ ሚሊዮን የሚቆጠር እዳ ነበረበት። Okay፣ ተቋም ብሎ ማለት ለሙስሊም ማህበረሰብ የሚደርስ፣ ለየቲሞች የሚደርስ እንጂ ብር እየተበደረ ጫት የሚቅም መጅልስ እንደው ሲያምርህ ይኖራል፣ ሲያምርህ ይኖራል፣ ሲያምርህ ይኖራል። የኢትዮጵያ ሙስሊሞች ይሄንን አረም የሆነ መጅልስ ለአንድና ለመጨረሻ ጊዜ ይገላገላሉ። ይመር ኮምቦልቻ ቃል አላህ ቃል ረሱል አይልም። ሲወጣ ቦኮ ሐራም፣ አይኤስ፣ ገዳይ፣ አራጅ ነው የሚለው። አያፍርም እንኳ ሲናገር። እኛ አንተ ሙስሊም ነኝ እስካልክ ድረስ ሙናፊቅ ሙስሊም፣ ጠማማ ሙስሊም ብለን እውቅና እንሰጥሃለን። ነገ አላህ ፊት እኛም አንተም እንቀርባለን። አላህ ይጠይቀናል እስካልን ድረስ ስትሰራ ካላየን ገዳይ አንልህም፣ ቦኮ ሐራም አንልህም፣ አይኤስ አንልህም። ምክንያቱም ኢትዮጵያዊ ሙስሊም ነህ። እኔ በጣም ይገርመኛል። እናንተ እነዚህ መሀይምነት የተጠናወታቸው ናቸው። ሱብሃነላህ። በመጨረሻም ለይመር ኮምቦልቻ መልእክት አለኝ። እሱ ምንድነው? ክላሽህን አንግበህ ከፋኖ ጋር መቀላቀል ትችላለህ። እንግዲህ ፋኖ አገሪቱን መምራት ያለበት ኦርቶዶክስ ነው ይላል። እናንተ ደግሞ የኦርቶዶክስ አሽከሮች ናችሁ። ስለዚህ ኦርቶዶክስ አገሪቱን እንድትመራ ክላሻችሁን ታጥቃችሁ ፋኖ ጋር መታገል ትችላላችሁ። አንዴ መጅልሱን ኦሮሞ ያዘው፣ አንዴ መጅልሱን ጴንጤ ያዘው ስለምትሉ ማለት ነው። እንግዲህ ግቡና ታገሉና ይውጣላችሁ። በዛ አጋጣሚ የማስተላልፈው መልእክት ምንድን ነው? መጅልሱ አሁን ላይ ያለው መጅልስ በመንግስት እውቅና ነው ያለው እና አማራ ክልል ላይ በመንግስት እውቅና ያለው መጅልስ አንቀበልም በማለት ለምሳሌ ሰሜን ሸዋ ላይ አማራ ክልል አጣዬ ሸዋሮቢት አካባቢ ካልተሳሳትኩኝ ፋኖ ጦርነት በጀመረ አካባቢ የተገደሉ አሉ። በቅርብ ደግሞ ወደዚህ ደቡብ ወሎ ምዕራብ ወረዳዎች ላይ እንደዚሁ የብልጽግና መጅልስ የሰጠውን አንቀበልም፣ እኛ የብልጽግናን እውቅና አንሰጥም ያሉ ናቸው። So እኔ መልእክቴ ምንድን ነው? አጠቃላይ እንደ መንግስት ወይም አሁን ላይ እንዳለው ህግ መሰረት ለመንግስት እውቅና የማይሰጥ ምርጫውን መሳተፍ ይችላል። ምክንያቱም አሁን ላይ ያለውን የመጅልሱን ምርጫ መንግስት እውቅና ይሰጠዋል። አሁን ላይ ያለው መጅልስ መንግስት እውቅና የሰጠው እስከሆነ ድረስ ለመንግስት እውቅና የማይሰጡ አካላቶች ምርጫው ላይ መሳተፍ ይችላሉ? ጥያቄ አለኝ። ይሄንን ሊመልስልኝ የሚፈልግ ካለ መልሱልኝ። አማራ ክልል ላይ በተለያየ አካባቢ ብልጽግና አንቀበልም ያሉ እስከነ መጅልሱ እንትን ያሉ አሉ። ስለዚህ መጅልሱ የብልጽግና ነው አንፈልግም ያሉ መራጭና ተመራጭ መሆን ይችላሉ ወይ?